መጣን መጣን መጣን። አብርሽ እና ሩታ አብረው ጎጆ ሊመሰርቱ ነው፣ መሰረቱን ጭምር ማለት ነው። ቶፊቅ ሶፊ ሄደችበት ወደ ሳውዲ ሊገባ ነው። ትኬት ቆርጠዋል። እሷም ሄዳለች ተሳፍራለች ማለት ነው። ጋሽዬ ደግሞ የአብርሽ ወደ ሩታ ቤተሰብ ሽማግሌ ሊልክ ተዘጋጅተዋል፣ እየላከ ነው ማለት ነው። ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር አለን አለን አልሐምዱሊላ። ዛሬም በአዲስ ቪዲዮ ተከስተናል ማለት ነው። ገባ ገባ እያላችሁ መታ መታ ያደረጋችሁ like፣ share፣ subscribe አድርጉ። እንደውም የቤቴ አዲስ የሆናችሁ ቤተሰቦች ማለት ነው like share ያደረጋችሁ ተባበሩኝ። ነባሮቹም ደግሞ ያ ሁሌ እንደምታደርጉኝ እንደምታበረታቱኝ ያበረታታችሁኝ ማለት ነው። እና ወደ ቪዲዮአችን ስንገባ አብርሽና ሩታ አንድ ላይ ጎጆ መስርተዋል፣ አንድ ላይ ሆነዋል ማለት ነው። ብዙዎቻችሁ በ comment ላይ የምትሳደቡ ሰዎች አላችሁ። ከቤተሰብ ካለ ቤተሰብ ፍቃድ ካለ ቤተሰብ እንትን ይዘህ ጠፍተህ በኋላ ደግሞ ሌላ እንትን እንዳትገባ ቶሎ መልሳት ምናምን ቶሎ መልሳት ምናምን ምናምን እያላችሁ ብዙ comment ምጽፉ ሰዎች አላችሁ። በእነሱ ህይወት በእነሱ መሀል መግባትም እንትን ማለትም አትችሉም ማለት ነው። ልታደርጉም አትችሉም። ለምን? እነሱ አንዴ ወስነዋል። እሷም የፍቅሯ ሟች ናት፣ እሱም ደግሞ እንደዛው ማለት ነው። እና በእነሱ መሀል ማንም ይገባ ማንም ጣልቃ ሊገባ አንፈልግም። እነሱ ብቻ ይምጡልን፣ እነሱ ብቻ ያሉበት ያሳውቁን እንጂ እንትን አንልም ማለት ነው። እና አብራችሁ ጠፍታችኋል ምናምን ተብሎ ጋሽዬም ቤተሰብም በጣም ተጨናንቀዋል እንዳየናቸው። እና አለን አልጠፋንም፣ ግን ከሀገር ውጭ ወጥተናል፣ ትንሽ ወጣ ብለናል። ስለዚህ አሁን ያው እንደ በፊት ማግኘት አትችሉም እንጂ እኛ አለን አለን እንደምታዩ ጎጆ መስርተን አንድ ቤት ቁጭ ብለናል። የግርድ ሆኖብን ነው ብለዋል። ምንም ማድረግ አይቻልም። ያው መጠበቅ ከመጠበቅ ውጪ ማለት ነው። ከመጠበቅ ውጪ ምንም ማድረግ አይቻልም ማለት ነው። እና አብርሽዬ እና ሩታ ማለት ነው ነገራችሁ ያሰባችሁት እንዳለ ያሰባችሁት ነገር በሙሉ ተሳክቶላችሁ በቅርብ አንድ ላይ ትሆናላችሁ። አንድ ላይ ተሞሽራችሁ በቤተሰብ መሀል ተሞሽራችሁ አብራችሁ እንድትኖሩ አልጠራጠርም። በጣም ከባድ ነው። ያው እንደዚህ ነው ፍቅር ማለት ይሄ ነው ማለት ነው። ማለትም ያኔ አላደልም በፍቅር መሀል ብዙ ነገር አለ፣ ብዙ ነገር ይገጥማል። እሱ ደግሞ አብሮ ተሳስቦ ችለው ካልኖሩት አይሆንም ማለት ነው። አንዱን ተጉላልቶ አንዱን ደግሞ እንትን ሲል ጥሩ አይደለም ማለት ነው። ስለዚህ አብርሽዬ ካልሆነ ደህና ነገር ወስነሃል ማለትም ወንድምዮ በእናንተ በሁለታችሁ መሀል መግባት አልነበረበትም። ባይሆን ያኔ እናንተ አብራችሁ የምትሆኑበት መንገድ ማመቻቸት ነበረበት። ግን ይሄ ነገር አልሆነም። ምንም ማድረግ አትችሉም። አንዴ አብርሽም እንዳልክ ያው የግርድ ሆኖብን ነው እንጂ እኛ እንደዚህ ማድረግ አልቻልንም ነበረ ብለሃል። ትክክል ነህ። ማለትም ከቤተሰብ ደህና ነገር ሲመጣ ጥሩ ነው፣ ግን ሳይሆን ሲቀር ደግሞ ምንም ማድረግ አይቻልም። እኔም አልፈርድባችሁም። አብራችሁ ስላየኋችሁና አብራችሁ ተደስታችሁ ስላላችሁ በጣም ደስ ብሎኛል ከምነግራችሁ በላይ። ማለትም በቃ አለ አይደል እውነትም እንዳላችሁ አዲስ ጎጆ በቃ ካሁኑም ጀምራችሁታል ማለት ነው። ሰርጉን በቅርቡ ሰርጋችሁን እንደምታሳዩን ተስፋ አደርጋለሁ ማለት ነው። ጋሽዬም ያው ሽማግሌ ለመላክ ጉድ ጉድ እያለ ነው እና አብሽሩ፣ አትጨናነቁ። ባላችሁበት እንዳላችሁ ሆናችሁ ያው እንዳላችሁ ከሆነ ከዚህ አገር ወጥተናል፣ ሩቅ ቦታ ነን ያለነው ብላችኋል። አብሽሩ እንግዲህ ቻሉት ቻሉት ማለት ነው። ሙቀቱም እንደተናገራችሁ ከሆነ ሙቀት ነው፣ በጣም ሙቀት ነው እያላችሁ ነው። ሙቀቱ ቻሉት አንዴ፣ እኛም ችለነዋል። ያው እኛም ችለን እየኖርን ነው ማለት ነው። በጣም የሙቀቱ ነገር አይወራም። እኛ ሀገር ሙቀት ካለ ያኔ እውነትም እውነትም እኛ ሀገር ሙቀት የለም፣ ግን ያው ራቅ ካላችሁ መኖሩን ኬትም አይቀርም ይኖራል። እንግዲህ እንደምንም አድርጋችሁ ቻሉት ማለት ነው። እኛም ችለነዋል ሙቀት እና ጋሽዬን ሽማግሌ ሊልክ ጉድ ጉድ እያለ ነው። ሽማግሌዎቹ ጠፉ። ሽማግሌዎች እየሰበሰበ ነው፣ የተወያየ ነው ወደ ሽማግሌዎቹ ሊልክ ማለት ነው። አሪፍ ነው፣ በጣም ደስ ይላል። ጋሽዬ እንደምንም አድርገህ ቶሎ ቶሎ ብለህ ጉዳዩን መጨረስ አለብህ ማለት ነው። ያው አብርሽ እንደተናገረ እኛን በአሁኑ ሰዓት ማግኘት አትችሉም እና እህቶቼን አሉና የሚያስፈልጋችሁ ነገር የምጠይቁ ጥያቄ ካለ ከእህቶቼ ሁለት እህቶቼ አሉ፣ የእነሱ ጠይቋቸው፣ እኛ ስልክ ቀይረናል እንዳትጨናነቁ ብሎ ያው የተመልካቾቻቸው የተከታዮቻቸው ተናግረዋል ማለት ነው። ስለዚህ እነሱም እኛም ደግሞ እነሱን ባሉን መሰረት እነሱን መጠየቅ ሽማግሌውንም እንዴት እንዴት አድርጎ ሽማግሌውም እንዴት እንዴት ነው የሚላከው፣ በምን መንገድ ነው የሚላከው የሚባልም ነገር ስላለ ያው እናወራበታለን ኢንሻአላ እላችኋለሁ። እና ሁለታችሁም ያው ጠፋችሁ ምናምን ተብሎ በጣም ጋሽዬም ቤተሰብ በሙሉ ተጨናንቀዋል። ሁለተኛ ደግሞ ሀይሚ በጣም ናፍቃችኋለች ማለት ነው። ሀይሚና ኤፍሪ ነው ኤፍሬም ነው ምንድን ነው ብቻ ወንድምየው ማለት ነው። አንድን ደግሞ እሱ ባመጣውና ፋሲካ ባመጡት ነገር ነው ይሄ የዚህ የደረሳችሁ። እንግዲህ ምንም ማድረግ አይቻልም። አንዳንዴ ያለ ነው፣ ቻሉት ማለት ነው። በጣም ስላገኘናችሁ በጣም ደስ ብሎናል። በሌላኛው ነገር በአዲስ አዲስ ነገር ትመጡልናላችሁ ብዬ ተስፋ አደርጋለሁ። እንጠብቃለን ጭምር ሁላችንም በጉጉት እየጠበቅንናችሁ ነው እና አብሽሩ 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 ብለናል። ሌላ ደግሞ ማርክም እንደዛው ከጠፋህበት ወጣ ብለህ ያኔ አንተም ማግኘት እንፈልጋለን። አንተም ጠፋ ጠፋ አትበል፣ ገባ ገባ በል። እንደዚሁ እንደነሱ ውስጥህ እንትን ቢልም ቢናደድም ቢሰማውም ምንም እንትን ብትል ቶሎ ወደ እኛ ማለት ነው እኛ የምናፍቅህ ሰው ጋር ለመምጣት ሞክር ማለት ነው። የብቻህን እዛ በጣም ትደበራለህ፣ በጣም እንትን ትላለህ እንጂ ምንም ጥቅም የለውም። ግን ከጓደኞችህን ተመልካቾችህን ምናምን ሀሳብም የተቀበልክ ምንም ያልክ ስትመጣ በጣም ደስ ይላል። ማለትም የራስህን እንኳን እርጋታ ታገኛለህ ማለት ነው። ሌላኛው ደግሞ ቶፊቅ ማለት ነው። ቶፊቅ በጣም አሳዝኖኛል፣ ከምነግራችሁ በላይ አሳዝኖኛል። ድራማ እየመሰለኝ ነበረ፣ ድራማ መስሎኝ ነበረ። በነገራችን ላይ እሱ ራሱ አንድ ድራማ ነው የሰራው ማለት ነው። ለምን ያለ ያለው ምንድን ነው? አሁን ያ ጊዜ የተነቀስኩት እና ያ ጊዜ እንትን ያልኩት እንትን ነው፣ ምን ነበረ? ብስሚላ ራህማን ረሂም የቪዲዮ ስል ነው እንጂ እውነት አይደለም፣ አውቄ ነው እና የሚጠፋ ነገር ነው። እኔ ልነግራት ልመጣ ስል ስልኬን ተሰርቆብኝ ነው ብሎ አክስትዮ ጋር ሲሄድ ደግሞ አክስትዮ ያልሆነ ነገር ነው እንትን ያለችው ማለት ነው የተናገረችው። ብዙ ነገር ተናግረዋለች። ሁለተኛ ደግሞ ሶፊም ደግሞ ካሁን ወዲህ አትፈልግህምም አታገኛትምም ብላ ጭራሹም ተስፋውን አስቆረጠችው ማለት ነው። ከዚህም በፊት የሆነ ቪዲዮ ላይ በእነሱ ላይ ምናምን ተለቆ ነበረ። በእርግጥ ድራማም የመሰለኝ ነው። እሷ ራሷ ቪዲዮ ሰርታ በራሷ ቤት ይሁን ብቻ በቶፊቅ ቤት ይሁን ብቻ አላቅም፣ አክስቴ አረብ ሀገር ይሄዳለው ምናምን የሚል ነገር ሰምተን ነበረ እና ሰምተን ነበር ማለት ነው። እና እውነትም አረብ ሀገር ለመሄድ ቆርጣ ተነስታለች። እውነትም አድርገዋለች። ብቻ አላቅም። በጣም አሳዝኖኛል። ማለትም ወጣች እንኳን አሁን ከ30 ደቂቃ በፊት ነው የወጣችው ሲባል ራሱ ምን ያክል እንደሮጠ እና ምን ያክል እንደሮጠ የለችም፣ አሁን ከ30 ደቂቃ ወጥታለች ምናምን ሲሉት በጣም ነው የሮጠው ማለት ነው። በቃ አላደል ሰፈሩ ባጃጅም ታክሲም አለማግኘቱ በጣም ከባድ ነው። እሱ እንኳን ከ30 ደቂቃ በፊት የወጣች ልጅ እንደዚህ ሮጦ ያገኛታል ወይም ይመልሳታል ማለት ብቻ ባይቻልም ያኔ እውነትም እንትን ካልሆነ፣ እሷም ድራማ እየሰራች ካልሆነ፣ እሱ ብቻ ድራማ የሚሰራ ከሆነ አላቅም። ብቻ ማለትም ስትወጣ ምናምን አላየናትም። የት ድረስ የት ሂድ አላየናትም። ከዛ በፊት ግን ሰምቶ ነበረ ያ ውጭ ሀገር እንደምትሄድ ምናምን። ምምኪን ያኔ መቼም ቻናልዋ ይከታተላል ብዬ ተስፋ አድርጋለሁ። ሄዳለሁ ምናምን ብላ እንትን ስትል አይተናል። ስለዚህ ቶሎ ይሄ ነገር ይሄን ቶሎ ሳትወስን በፊት መጀመሪያ ይሄ ነገር ማስተካከል ነበረበት። አስር በቪዲዮ ወጥቶ ማለቃቀስ ያዙኝ ልቀቁኝ ከሚል ማለት ነው። ሴት ልጅ አንዴ ከቆረጠችና አንዴ እንትን ካለች እንደዚህ ናት ማለት ነው። እውነትም ይሄ ነገር ድራማ ካልሆነ፣ እውነት እውነት ከሆነ ሶፊን በጣም አድንቂያታለሁ። ከምነግራችሁ በላይ አድንቂያታለሁ። ለምን ብትሉ ሴት ልጅ ቆራጥ ናት። ከዚህም በፊት ትዕግስተኛ ናት ብዬ አስባለሁ። የመጨረሻ ትዕግስተኛ ናት። ማለትም ከዚህ በፊትም ተናግራለች። እኔ አንድ ትዕግስቴን ካለቀ አለቀ ነው እና እንትና በቃ ብዙ ነገር ተናግረዋለች ማለት ነው። እንደዚህ ባታደርግ ደስ ይለኛል ምናምን ብላ ከዚህም በፊት አስጠንቅቃው ነበረ ማለት ነው። እና እንዳስጠነቀቀችውም እውነትም ሆነ ማለት ነው። ሆነ። ከዚህ በፊት እንደዚህ ሲሮጥ ያሳዘነኝ ማን ነበረ? አብርሽ ነበረ። ግን አብርሽ ግን አንድ ላይ ሆኑ፣ አንድ ላይ ማውራት ጀምሮ፣ አንድ ላይ እንትን ማለት ጀመሩ። ግን መልሶ ደግሞ አሁን ትናንትና ይሄ ነገር ሳይ ከሴትዮ መለማመጡ፣ አሁን ሴትዮ በሴትዮ በምትናገረው ቃላቶች ጥሩ አልነበሩም። ከደህና እንትን ነው የወጣችው፣ አዋረድከን፣ አዋረደችን ምናምን ስትል ሌላውስ ማለትም ከተከበረ ሰው ያልተከበረ ሰው አለ እንዴ? ማለትም አክሲዮ አንዴን ጥሩ ብትሆንም ያልተከበረ ሰው አለ ብዬ አላስብም። ጥሩ አይደለችም አይደለም፣ ግን እንደዛ አይነት እንትን መመለስ ማለት አልነበረባትም። ሁለተኛ ደግሞ ይሄ ነገር እውነት እንትን አይመስለኝም፣ በቃ ድራማ እየመሰለኝ ነው ማለት ነው። ድራማ የመሰለኝ ነው እውነትም አሁን ያችኛዋ አክስት ከተባለች ማለት ነው። እና እኔ የማየው ነገር ይሄ ነው፣ እናንተ የምትሰሩት ነገር ሌላ ነው ምናምን እያለች በጣም ተናዳ ያልሆነ ያልሆነ ቃላት የተናገረች ነበረ። ሆነም ያው ለምን ተናገርሽ አይባልም። አንድ ትልቅ ሰው ናት፣ አክስት ናትም ጭምር ማለት ነው። እና የእህትዋን ለምን ይሄ አልሽ ተብሎ አይባልም እንግዲህ። ለምን እንደዚህ ብለሻል? ለምንስ ቶፊቅ ግን በቃ አለ አይደል ምን አጭቃ ምናምን አፋለኝ ብለህ መጣህ ምናምን ምናምን ምን ልትሆን መጣህ ምናምን ሲሉት አሳዘነኝ። ሁለተኛ ደግሞ አንገት ደፍቶ አንዴን ሶፊ ሊያት አንዴን ላግኛት ምናምን እያለ ያኔ እሱ የተናገረ ምንድነው የእንትኑን ያደረገው የሰራው ነገር ጥፋት የራሱ ቢሆንም በእርግጥ አው ትክክል ነው፣ ጥፋተኛ ነው። ለምን እዛ ጋር ሚስቱን አስቀምጦ የሌላ ሰው እንትን ስምን እንትን ማለት በጣም ከባድ ነው። ሁለተኛ ደግሞ እሷ ባትሆን እሷ ደግሞ ብታውቀውም ይሄ ነገር ቢሆንም ያኔ ሌላም ጊዜ እንደዚህ እንትንም ስለሚሰሩ ታውቀው ነበረ። ግን ያው የሰው አሁን የኛ እንደዚህ እንትን የምንለውን አነሳስቷት ነው ታውቃለች። ያኔ እንደዚህ ቪዲዮ ለመስራት ወይም ደግሞ ይሄ የውሸት እንዳደረገው ምናምን ልታቅ ትችላለች። ግን ሰው እውነትም ድራማ ካልሆነ ወይም ደግሞ እሷ እውነትም እሷ ራሷ ቆርጣ እውነትም እውነት መስሏት ምናምን ጥላው ከሄደች በጣም አዝናለሁ። ለምን ጥፋቱ የራሱ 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 ነው ማለት ነው። እንደዛ ነገር ማድረግ አልነበረበትም። ቀልድ አደረገው ያኔ ሴት ልጅ ላይ እንደዚህ መቀለድ ማለት ነው። ደግሞ አሁን በቀደም ስንሰማ የነበረው ምን ነበረ ያለ እሱም ያው ይሄ ድራማ ሳይሆን አይቀርም ማለት ነው። አሁን ደጋገምኩት ያለው ምንድን ነው? ተያዝን፣ ታሰርን፣ የመጣን ያለ ነው መንገድ ላይ ነው። ያችኛውም እንኳን አላየችም ታሰርን ምናምን ነው ሲል የሰማሁት ማለት ነው። አሁን ትላንትና የትላንትናው ደግሞ በተለቀቀው ስልኬን ተሰርቄ ነው እንደዚህ እንደዚህ ማስረዳት ያልቻልኩት ስልኬን ተሰርቄ ነው ያለ ነበረ ደጋግሞ ማለት ነው። ሶፊ ላገኛት ይሄ ይሄ ነገር ላስረዳት፣ ሌላ ቢቀር እንኳን ይቅርታ ልበላት ምናምን እያለ ነበረ። አሁንም ትለያያላችሁ ብዬ እንትን አልልም። እውነት ከሆነ ማለት ነው ልትለያዩ አትችሉም። ምንድን ነው እውነት ከሆነ አብራችሁ እንድትሆኑ እንፈልጋለን። ማለትም እኛ ተመልካቾች ወይም እኛ የእናንተ ደጋፊዎች ማለት ነው። ያው ዞሮ ዞሮ የእናንተ ጥሩነት እንጂ መጥፎነት አንፈልግም። አብራችሁ ሆናችሁ አብራችሁ ልትታዩና አብራችሁ ልትኖሩ ነው የምንፈልገው እንጂ በነገራችን ላይ እኛ ሰው አናፋታም ማለት ነው። አናፋታም እና ሰው ሊቀራረብ ሊታረቅ እያንጨበጨብን ምናምን ሰው ሲጣላም እናንጨበጭባለን፣ ሰው ሲታረቅም የፈተፈትን ማለት ነው። ሁሉም በሁሉም ሁሉም እየፈተፈትን እንትን እንላለን ማለት ነው። ሌላኛው ደግሞ ይዤላችሁ የመጣሁት ሄሉን ማለት ነው። በዚህ ሰሞን ከናቲ ተለያይተናል። ከናቲ ውጭ ሀገር ነው እያልኩኝ እያልኩኝ ቆይቻለሁ። ዛሬ ግን ማፍለጥ አለብኝ ብላ እየተናገረች ነበረ እና ትላንትና ደግሞ በሚገርም ሁኔታ ማለት ነው እውነትም ይሁን አላውቅም ብቻ ከነሱ ጋር የሚሰራ አሁን አዲስ የመጣ ልጅ አለ እና አንዷን እኔ አፈቀርኩኝ፣ ከዛ እሱም ህፃን የሆነ ነገር የሄሉን የወንድሟን ማለት ነው። በጣም ነው ያሳቀኝም በጣም ነው ያናደደኝ። ወላሂ ከመነግራችሁ በላይ ነው ያናደደኝ ማለት ነው። እና እቺ ልጅ ምንድነው እህትህን እወድሃታለሁ ምናምን ብሎ ቀድሞ ጠርቶት ይሄ ነገር ይነግረዋል። አይ እንዲህ ነገር መናገር የለብህም ምናምን ብሎ ነው መሰለኝ እንትን ይለዋል፣ ያስጠነቅቀዋል ማለት ነው ወንድምየው። ከዛ ሁለቱም ጓደኛማሞች ያው ተያይዘው ይመጡና ፍቅሩን ትገልጽለታለች ማለት ነው። ማን ነው የሚገልጸው? እሱ የሚወደው ሄሉን ነው የሚናገረው፣ ሊናገርም የፈለገ ሄሉን ነበረ። ያቺ ደግሞ መታ በሰላማዊ መንገድ ና ብላ ጠራችውና ሲገናኙ ሰላም ከተባባሉ በኋላ ምንድን ነው ያደረገው? እኔ እወዳታለሁ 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 ይሄ ነገር መጣብኝ ማለት ነው። ምን እና እወዳታለሁ ብሎ የወንድሙን ነግሮ ነበረ። ከዛ አይሆንም አይሆንም ምናምን ብሎ በመጨረሻ ደግሞ ምን ቢሆን ጥሩ ነው አንዷን ቀድማ እኔን እወድሃለሁ አላለችውም መሰላችሁ። ከዛ በኋላ ደግሞ እንደዛ ስትለው እሱም ደንግጦ እንዴ ምን ሆነሽ ነው? ኧረ ዝም በይ ብሎ ግፍትር አድርጓት። እኔም መወዳት ልጅ አለች፣ እኔ መወዳት በውስጤን የተቀመጠችው እኔ መወዳትና እኔ ማፈቅራት ልጅ አለች እና አይሆንም አላት። እንዲህ የሚባል ነገር የለም እኔ እወድሃለሁ ምናምን ማለት ጀመረች ማለት ነው። ወይኔ በጣም አንድ ደግሞ ወንድምየው ኧረ ዝም በል ኧረ ዝም በል ለምናምን እሷ ሌላ እንትን አላት ምናምን ይላል። የለኝም ብላ ተናገረች።
እሷ ከዚህ በፊት እኔ ከናቲ ጋር መገናኘት አልችልም፣ ተፋተናል፣ ተለያይተናል፣ ተገላግለናል ሁለታችንም ብላ ነበረ። በመጨረሻ ደግሞ አጅሬ ማን ተብዬው ይሄ ስፖርተኛው ሸበላው መቶላት ከዛ በኋላ ደግሞ አይ እኔ አልፈልግህም ምናምን፣ መጨረሻ ደግሞ እሷ ራሱ እኔ አንቺ ነው የምወደው፣ ሌላ ሰው አልፈልግም፣ ሌላ ሰው ጋር መቅረብም አልፈልግም፣ መገናኘትም አልፈልግም። እኔ አንቺ በውስጥ ያለሽው አንቺ አንቺ ብቻ ነሽ ስላት የሄሉን ከዛ ወይኔ ሌላ እንትን አደረጋችሁ እኮ፣ አሳዝናችሁት እኮ፣ በጣም ነው እንትን ያላችሁት ምናምን እያለች ሄዳ ልጥፍ ይለጠፍለት በኋላ እንደ ናቲ ዋይ ዋይ ያለሽ ማለት ነው። እና በቀደምም እውነት ከሆነ በቀደም ራሱ ከወንድ ጋር ናት ምናምን ሲባል በጣም ተናዶ ተበሳጭቶ ነበረ። በቀደምም ስናየው እኔ ሳየውም ጭራሹን ሲጀመር አላማረኝም ነበረ። ያው ፍቅረኛ የላትም ከሱ እንደተለያየች ምናምን ስትነግረው ወደ እሷ ጋር ቀረብ ቀረብ እንደሚል ገብቶኝ ነበረ። ግን ብዙዎቻቸው ይሄ ልጅ አላማረንም comment ላይ እንዳየሁኝ ማለት ነው። ጥሩ ልጅ ነበረ፣ እንደውም ከዛኛውማ ከዛኛ ገልቱማ ከዛኛው ገልቱማ ከዛኛው ቦርጫምማ ይሻላል ይሄኛው ምናምን እያሉ እንትን እያሉ ነበር ማለት ነው። ያላገጡባት ነበረና እውነትም እንደተባለ ሊሆን ነው መሰለኝ ብቻ። ወንድምየው ደግሞ ወንድ እኮ እህቱ ስትዳር ወይም ደግሞ እህቱ ልታገባ ስትል ማለት ነው በጣም ነው የሚቀናው፣ በጣም ነው እንትን የሚለው። እና ለምን እሷ ተዋትና እቺ የምታፈቅርህን ሴት ያዝ፣ ተዋት፣ ይቅርብህ። ሄሉን እኮ ሌላ ፍቅረኛ አላት አልሰማም ወይ እያለው ነው ማለት ነው። እኔ በጣም ነው የሳኩኝ ማለት ነው። አንድ ደግሞ ውይ እኔ ብሆን ወላሂ ላዚም በጣም ነው እናደድ ነበር ማለት ነው። እንደዛ ያኔ የዛችኛው ደግፎ የዛችኛው ደግፎ የዛችኛው ደግሞ አትሆንህም እሷ ሌላ ፍቅረኛ፣ እስኪ አስብ፣ የእህቱን አትሆንህም ሌላ ፍቅረኛ አላት ያንተ ልትሆን አትችልም ብሎ ሲያማርረው ማለት ነው። በዛ ሰዓት እንደውም ስፖርተኛ ነው። በዛ ላይ ደግሞ ቶሎ ለመናደድ ምናምን እየታገለ ነው። ያው እንትኑን ተቆጣጠረ እንጂ ስሜቱን ተቆጣጠር ለማምታት ምናምን እንትን አላለም እንጂ ሊመታው ነበረ ማለት ነው። በዛ ላይ ደግሞ ያ ረጅም ረጅም አንገት ምናምን እንትን ብሎ ይዞ ወደዛ ሲወረውረው ወይኔ አሁንስ ገፍትሮ ሰበብ ሆነበት ምናምን እያልኩኝ ነበረ ማለት ነው። በጣም ያሳቀኝ። በዛ ላይ ደግሞ የኩቻ ነው ምንድን ነው የሚባለው ስሙ ነው ኩቻ የሰማሁት እዛ ላይ ኩቻ ነው እንግዲህ ምንም ማድረግ አልችልም። እና አርፈህ ብትቀመጥ ይሻላል እያለው ነበረ። እውነትም አርፈህ ብትቀመጥ ይሻላል ማለትም በእነሱ መሀል እውነትም እሷ የጓደኛዋ ብላ ነው እንጂ ናቲን እንትን ካለችው ከናቲ ጋር ከተለያየች ያው የግድ እንትን ማለትዋ ነው ይመስለኛል። ምንድን ነው የግድ እሷው ማፍቀርዋን አይቀርም ዞሮ ዞሮ። ስለዚህ በእነሱ መሀል ባትገባና በእነሱ ጣልቃ ባትገባ ያው በአሁኑ ሰዓት በአሁኑ ጊዜ ያው ፍቅር ፍቅር ይባላል እንጂ አዝላቂ ፍቅር የለም። በዛ ላይ የእኛ ዩቱበሮች ማለት ነው ምንም እንትን የለንም ማለት ነው። ያኔ አገባ ከዛ በኋላ ተጣላ፣ አይ ተፋታ፣ አይ ምናምን ጭራሹን በሚዲያ የመጣ ነገር ደግሞ ጥሩ አይመጣም ማለት ነው። ስለዚህ አንተ ደግሞ በመሀላቸው ባትገባና እንትን ባትብል ባትረብሻቸው ደስ ይለኛል ማለት ነው። እና በጣም ያሳቀኝ። በቀደም ስታለቅስም አንጀት ይበልታኛለች። ግን ያኛው ጥያቄ ያመጣል፣ እሱ ደግሞ ይኮረኩመዋል ማለት ነው። አንተን አትበል፣ እንደዚህ አይነት ነገር አታቅርብላት፣ እንደዚህ አይነት ነገር አትናገር እያለ ያወራል ማለት ነው። እና በጣም እያሳቀኝ ነበረ። ቁጭ ብዬ እያየሁኝም እየሳኩኝም ነበረ ማለት ነው። ሄሉ ደግሞ ያው ያላትን አማራጭ ጠይቅልኝም ስላለቻት የምጠይቀው የነበረው የጓደኛው ነበር። ግን በቃ ያው ሊናገርም ሊያወራም ግልጹም ሊያወጣ የገፋፋው ይሄ ኩቻ ተብዬው ነው፣ ወንድምየው ማለት ነው። አይ አይሆንም፣ አይ እንትን አይልም። ያው በተቀመጥኩበት እንትን ብዬ ነበረ፣ እየተንጫጩብኝም ምንም እያሉብኝም ስለሆነ ያው አልቻልኩም። እሱን ዘግቼው ገና መልሼ በአዲስ መልክ record እያደረኩኝ ነው። እህቶቼ ምንድን ነው አሁን የምታወሪው ሌላ፣ በዚህ ጋር ደግሞ የምታወሪው ሌላ እንዳትሉኝ፣ የነገሩ አይሰማም፣ silent አድርጌዋለሁ ማለት ነው። እና حبايب የቤት አዲስ የሆናችሁ like፣ subscribe እያደረጋችሁ የደውል ምልክቷን የተጫናችሁ ዘወትር የምለቀው ቪዲዮ እንዲደርሳችሁ ጓደኞቻችሁም ጋር እናንተም ጋር ምናምን share አድርጉ፣ share አድርጉ። አብረን እንደግ፣ አብረን እንደግ፣ አብረን አበርቱ፣ አበረታቱኝ፣ እኔም ላበረታታችሁ ማለት ነው ባለኝ አቅም። ሁሌ እንደምለው like share አድርጉ። ሌሎቻችሁ እህት ወንድሞቼ፣ ጓደኞቼ፣ ቤተሰቦቼ ሁላችሁም ማለት ነው። እና ዝም ዝም አንባባል፣ ባለን አቅም ደግሞ እንረዳዳ እኛም በኛውም። በዛ ላይ ደግሞ ቪዲዮ እያየን አይደለም እና ሌላ ቢቀር እንኳን 10 15 ደቂቃ ብናይ የእኛ የራሳችን አሪፍ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ